የጮኸ በምርኮ ሀገር ያለ አንድ ሌዋዊ ነው። በተደጋጋሚ አይተናል ይህንን ሀሳብ። ስለዚህ በአጭሩ ይህ ሰው የጮኸው ወይም የጸለየው ድሮ ኢየሩሳሌም በነበረ ጊዜ ቤተ መቅደስ ውስጥ በአገልግሎት ያየው የነበረ የእግዚአብሔር መገኘት ስለነበረ ያንን የእግዚአብሔርን መገኘት በምርኮ ሀገር ናፍቆ ነው የጸለየው። ክብር ለኢየሱስ ይሁን። እና ቁጥር 1 ዋላ ወደ ውሃ ምንጭ እንደምትናፍቅ ነፍሴ አንተን ናፈቀች። ስለዚህ ሰውየው የእግዚአብሔርን አልዎት የተጠማ፣ የእግዚአብሔርን ሕልውና የሚናፍቅ፣ ለእግዚአብሔር ሕልውና ፍቅርና ናፍቆት ያለው ሰው እንደሆነ ከምንባቡ እንረዳለን። ኢየሱስ ጌታ ነው። እና በጣም ረዥም ስለሄደ ቀጥታ ከዛሬ ሀሳብ ጀምራለሁ። ምናልባት በእግዚአብሔር ሕልውና በእግዚአብሔር አልዎት ጉዳይ ግልጽ እንዲሆንላችሁ የምፈልገው ነገር አለ። ይሄንን ካላወቃችሁ ይምታታባችኋል። ማለት የእግዚአብሔርን አልዎት በትክክል ምን ማለት እንደሆነ፣ የመጽሐፍ ቅዱስ ስለ እግዚአብሔር ሕልውናና አልዎት ምን እንደሚል ካላወቃችሁ ትንሽ ብዥታ ሊፈጠር ይችላል ውስጣችሁና የመጀመሪያው በመጽሐፍ ቅዱሳችን ውስጥ የእግዚአብሔር አልዎት በሶስት ይከፈላል። ይሄ basic ነው፣ ያዙት። የእግዚአብሔር አልዎት በሶስት ይከፈላል። በሶስት ይከፈላል ወይም ሶስት ደረጃዎች አሉት። ክብር ለኢየሱስ ይሁን። ሶስት ደረጃዎች አሉት። ያልኩት ተሰማ? ምንድን ነው ያልኩት? የመጀመሪያው የእግዚአብሔር አልዎት ወይም ሕልውና ወይም የእግዚአብሔር መገኘት ብለን ስንል ይሄ በሁሉ ስፍራ የሚገኘውን የእግዚአብሔር ሕልውናና አልዎት ነው የምንለው። ይሄ እግዚአብሔር omnipresent ነው፣ በሁሉ ስፍራ የሚገኝ አምላክ ነው በአንድ ጊዜ ተብለን ደህንነት ትምህርት ላይ ተማርነው። በነገራችን ላይ ሁሉን የሚያውቅ ነው፣ ሁሉን የሚችል ነው፣ በሁሉ ስፍራ የሚገኝ ነው የሚሉት እውቀቶች የመጀመሪያው የእግዚአብሔር አልዎት መረዳት ነው። በእግዚአብሔር ቃል ውስጥ የመጀመሪያው የእግዚአብሔር ሕልውና part ነው ወይም ክፍል ነው። ስለዚህ አሁን እግዚአብሔር ከሌለበት ወዳለበት አልመጣችሁም። አሜን። ስለዚህ የነበርንበት ቦታ እግዚአብሔር የሌለበት አይደለም። በሁሉ ስፍራ በመገኘት አሰራሩ አለበት። ይሄ እንዳይጠፋችሁ። በየትኛውም ቦታ ብትሄዱ እግዚአብሔር omnipresent ነው። አሜን። ግን እዚህ ጋር በደንብ እንድታውቁ የምፈልገው ከእግዚአብሔር ውጪ በሁሉ ስፍራ የሚገኝ ነገር የለም። ማንም የለም። ክብር ለኢየሱስ ይሁን። ማንም። ለምሳሌ ገብርኤል ወደ ማርያም ተልኮ በመጣ ጊዜ ለማርያም ትወልጃለሽ ትጸንሻለሽ ባላት ጊዜ እዛ ጋር ብቻ ነው የነበረው። ገብርኤል ማርያም ጋር እግዚአብሔርም ጋር አልነበረም። ስለዚህ መልአክ በሁሉ ስፍራ የሚገኙ አይደሉም፣ የታወቀ ነው። ሴጣንም በሁሉ ስፍራ አይገኝም። ምን ማለት ነው? አሁን እሱን መሳል ከባድ ነው። አሁን በአእምሯችሁ ውስጥ በስዕል መልክ እንዳታስቀምጡት፣ ግን እንድትረዱ የግድ የስዕል አሰራር መጠቀም አለ። ለምሳሌ አሁን ስትወጡ እዚህ በር ጋ ያለ ነገር ካለ መውጣት እንዳትፈሩ። በቃ እዛ በር ጋ ብቻ ነው ያለው። ክብር ለኢየሱስ ይሁን። በር ጋ ብቻ ነው ያለው። ስለዚህ ሴጣን የሚሰራው እንደ ወታደር ነው፣ በምድብ ነው። አለቃ መንፈስ አለ፣ ጭፍራዎቹን ይመዳድባል። አንተ ቦሌ፣ አንተ ባሌ፣ አንተ ኢራን፣ አንተ ሶሪያ እያለ ይመዳድባል ማለት ነው። እግዚአብሔር ብቻ በሁሉ ስፍራ ይገኛል። እስቲ ጩኹና አሜን በሉ። ለዚህ ጥቅስ ከፈለጋችሁ ፓስተር ቴዲ ቶሎ ቶሎ ታነብልኛለህ። መዝሙር 139 በቅንፍ ቁጥር 7 እያነበብን እንሂድ። መዝሙር 139 በቅንፍ ቁጥር 7 እግዚአብሔር በሁሉ ስፍራ እንደሚገኝ የሚናገር የመጽሐፍ ቅዱስ ሐሳብ ነው። አንብበው ቴዲ።
ከመንፈስህ ወዴት እሄዳለሁ?
ይሄ በጣም የሚገርም ቃል ነው። ከመንፈስህ ወዴት እሄዳለሁ? እሺ፣
ከፊትህስ ወዴት እሸሻለሁ?
ከፊትህስ ወዴት እሸሻለሁ? እሺ፣
ወደ ሰማይ ብወጣ አንተ በዚያ ነህ።
ደስ ይላል። ቀጥል።
ወደ ሲኦልም ብወርድ በዚያ አለህ።
ይገርማል።
እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻም ብበር፣ በዚያ እጅህ ትመራኛለች።
ጩኹና አሜን በሉ። የትም ብሄድ አንተ በዚያ አለህ። ወደ ሰማይ ብወጣ አንተ በዚያ አለህ። ስለዚህ ወደ ሰማይ የወጣውን ዳዊት በሐሳባችሁ አስቡና በጣም በሮ በንስር አሜን ነው። ምክንያቱም በንስር ክንፍ የሚለው ቴኒሱን በንስር ክንፍ means በፈለገው ፍጥነት ከአንድ ቦታ ወደ አንድ ቦታ ብሄድ መጀመሪያ የነበርኩበት ቦታ አግኝቼ ወደሚቀጥለው ቦታ ከኔ በላይ በሆነ ፍጥነት መጥተህ ሳይሆን የማገኘህ፣ እኔ በፍጥነት ስመጣ አንተ already በዛ ጩና አሜን። በነገራችን ላይ በዚህ በጣም sure እግዚአብሔር በሁሉ ስፍራ አለ። የመጀመሪያው እውቀት ይሄ ነው። ስለዚህ የእግዚአብሔር presence ወይም መገኘት ብለን ስንል በሁሉ ስፍራ ያለውን የመገኘት አሰራር ወይም በሁሉ ስፍራ ያለበትን ማንነት ነው የምናወራው። ሁለተኛው የእግዚአብሔር መገኘት ክፍል ዮሐንስ ወንጌል ምዕራፍ 14 ቁጥር 17 ከአማኞች ጋር ብቻ የሚገኝበት አሰራር። ይሄ ከዳኑ ሰዎች ጋር እግዚአብሔር ያለበት የተገኘበት አሰራር ነው። ቴዲ ዮሐንስ ወንጌል 14 ከ14 እስከ 15 ዓመት በደንብ ስሙት። ይሄንን
ብትወዱ ትእዛዜን ጠብቁ።
ብትወዱ ትእዛዜን ጠብቁ።
እኔም አብን እለምነዋለሁ፣ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም
ለዘላለም ከእናንተ ጋር የሚኖር ሌላ አጽናኝ። ይሄ ሌላ አጽናኝ የተባለው ነገር ጌታችን ኢየሱስ ክርስቶስ ሌላ ብሎ የጠራው ያው ስላሴ ስለሚገባችሁ ልጅ መንፈስ ቅዱስ የሚባል ሌላ እግዚአብሔር አይደለም የሰጣቸው። በነገራችን ላይ አንድ ትልቁ ስህተት ምንድነው? እግዚአብሔር Godhead ይባላል። ምን ማለት ነው? በአንድ ማንነት ወይም ነው በሶስት አካልነት ያለ አንድ አምላክ፣ ግልጽ ነው። ስለዚህ መንፈስ ቅዱስ ከእግዚአብሔር ለኛ ሲሰጥ ከዚህኛው አይጠፋም። ምን ማለት ነው? ልክ እንደኔ አይደለም። አሁን እኔ ከዚህ ወደዚህ ሲሄድ ከዚህ ጠፍቼ ነው እዚህ የምገኘው። መንፈስ ቅዱስ ለኛ ተሰጠን ማለት ከእግዚአብሔር ጠፋ ማለት ወይም ከእግዚአብሔር ጋር የለም ማለት ሳይሆን እዛ ጋርም አለ እኛም ጋር አለ ማለት ነው። ግን አሁን point ኤ እሱ አይደለም። Point ኤ በነገራችን ላይ ጌታ ኢየሱስ ክርስቶስ ስጋ ለብሶ ወደዚህ ምድር ሲመጣ በአምላክነት ላይ ሰውነትን ሲጨምር አምላክም ሰውም ሲሆን፣ በነገራችን ላይ መጀመሪያ ሰው አይደለም፣ መጀመሪያ አምላክ ነው። በሰውነት ላይ አይደለም አምላክነት የጨመረው፣ በአምላክነት ላይ ነው ሰውነት የጨመረው። በአምላክነት ላይ ሰውነት ሲጨምር ከ Godhead fully አልወጣም፣ ከ Godhead ሙሉ ለሙሉ አልወጣም። Already በ Godhead ውስጥ ወይም በስላሴ ውስጥ ኖሮ በስጋ ደግሞ እዚህ ምድር ላይ ነው የመጣው። ክብር ለኢየሱስ ይሁን። ስለዚህ በጣም simply ሲናገር ከሰማይ ከወረደ በቀር፣ አሁን ምን አይነት አማርኛ ነው? ከሰማይ ከወረደ በቀር ወደ ሰማይ የወጣ የለም። ስለዚህ የወረደው የወጣ ነው። የቱን ጋር ማስቀመጥ አትችሉም። አሜን። በነገራችን ላይ ስለ እግዚአብሔር ስታስቡ ሁልጊዜ ማሰብ ያለባችሁ በሁሉ ስፍራ ያለው እግዚአብሔር ራሱ በአማኑኤል አሰራሩ ደግሞ ከአማኞች ጋር አለ ማለት ነው። አንብበው እንደገና ቴዲ ቶሎ በል።
ሌላ አጽናኝ ይሰጣችኋል፣ እርሱም ዓለም የማያየውና የማያውቀው ስለሆነ።
ይሄ ጻፉ፣ ለዓለም አይታይም። ስለዚህ መንፈስ ቅዱስ ወይም እግዚአብሔር ከእናንተ ጋር እንዳለ በእናንተ የህይወት ሁኔታ እንጂ የሚታየው በራሱ አይታይም፣ አይታይም። ዓለም የማያየውና የማያውቀው ሊያውቀውም የማይችል። ለዚህ ነው በነገራችን ላይ በመንፈስ ቅዱስ አሰራር ዓለም ይቀልደው አያውቀውም። አሜን፣ አያውቀውም። ይሄ ለዘላለም ከእናንተ ጋር እንዲኖር አይደል የሚለው? ለዘላለም ከዛሬ ጀምሮ ለዘላለም። ስለዚህ ሌላኛው የእግዚአብሔር መገኘት ከአማኞች ጋር ብቻ ያለበት የመገኘት አይነቱ ነው። አሜን ነው ወይ? ስለዚህ አሁን እናንተ በ omnipresent ነቱ በሁሉ ስፍራ አለ። አንድ በአማኞች ውስጥ በመስቀሉ ስራ ባመኑ ሁሉ ሰው ዘንድ አለ። ሁለተኛ የእግዚአብሔር መገኘት ከአማኞች ብቻ ያለበት የእግዚአብሔር presence ነው። ሶስተኛውና የመጨረሻው፣ እነዚህ ሶስቱን ከያዛችሁ በኋላ ነው ወደ ዋና ሀሳብ የሚገባው። ሶስተኛውና የመጨረሻው፣ የመጀመሪያው ምንድን ነው አለን? አንድ፣ ሁለተኛ ከአማኞች ጋር የሚገኘው፣ ሶስተኛው የእግዚአብሔር መገኘት መገለጥ የሚባል present አለ። ምን ማለት ነው? ምን ማለት ነው? ይሄ እንዲገባችሁ በዚህ አሰራሩ ከኛ ጋር አይደለም ያለው። በዚህ የመገኘት አሰራሩ ሲገለጥ ብቻ ነው የሚገኘው። እሺ፣ በጣም ቀላል። እግዚአብሔር ከመጀመሪያው አዳም ጋር ነበር ሳይወድቅ። ታዲያ ለምንድን ነው የመጀመሪያው አዳም ከወደቀና በኤደን ገነት ዛፎች ከተሸሸገ በኋላ የእግዚአብሔር ድምፅ በኤደን ገነት ሲመላለስ የሚለው? ወይም እሺ ይሄ ይቀር፣ ይሄ ብዙ clear አይደለም። Clear የሆነ ጥቅስ ልስጣችሁ። ዘጸአት 33 ላይ ቁጥር 14 ላይ ከእናንተ ጋር አልሄድም ለምን አለ? እስራኤል already እግዚአብሔር already ከማን ጋር ነው? ከእስራኤል ጋር ነው። ማለት manifest አላረግም። ለምሳሌ easy ነው፣ easy ነው። ጉባኤ ላይ እንመጣና ዛሬ እግዚአብሔር አልተገለጠም አንልም አንልም። ዛሬ ነበር ዛሬ አልነበረም የምንለው በዚህኛው አሰራር ነው። በጣም ብዙ ጥቅስ ይዤ ነበር ጠፋኝ። Serious እውነቴን ነው የማወራችሁ። ማለት ሲገለጥ ሲገለጥ ብቻ የሚኖር መገኘት አለው እግዚአብሔር። ለሆነ ዓላማና ጉዳይ ሲገለጥ ብቻ የምናገኘው የእግዚአብሔር የመገለጥ መገኘት የሚባል አለ። ክብር ለኢየሱስ ይሁን። በደንብ ብዙ ጥቅስ ስላልሰጧችሁ ቅር አለኝ እንጂ ምን ከአእምሮዬ እንዳጠፋው አላውቅም እንጂ ጥቅሱን ይዤው ነበር የመጣሁት። አሉ እንደነዚህ አይነት case ኦች። በቃ እስራኤል አሁን ሙሴ ከእናንተ ጋር አልሄድም ሲለው፣ አንተ ከኛ ጋር ካልወጣ ሲለው፣ በህይወታችን በእንቅስቃሴያችን በነገራችን ላይ ከኔ ጋር ያለው እግዚአብሔር ሳይሆን ለሆነ ዓላማ የሚገለጥ አሜን ነው ወይ? ስለዚህ አሁን ሶስቱን እንለያለን። የእግዚአብሔር የ omnipresence አሰራሩ በሁሉ ስፍራ ያለበት መገኘቱ አንድ፣ ከአማኙ ጋር የሚገኝበት መገኘት ሁለት፣ ሶስተኛ ለዓላማ የሚገለጥበት የመገለጥ መገኘቱ ሶስት። ክብር ለኢየሱስ ይሁን። ለምሳሌ ኤደን ገነት ውስጥ ለምንድን ነው ድምፁ የመጣው? አዳም ምን ሆኗል? ጠፍቷል። ስለዚህ ለጠፋው አዳም ምን አረገ? በመገለጥ ተገኘ። አሜን። ስለዚህ አዳም አዳም ወዴት ነህ እያለ በድምፁ በሚታወቅ ሁኔታ ለአዳም በመገለጥ ታየው። Okay፣ ሌላ ጥሩ ምሳሌ ልስጣችሁ። አንደኛ ነገሥት 19 ላይ፣ አንደኛ ነገሥት 19 ላይ ኤልያስ ተስፋ ቆርጦ ኮሬብ ተራራ ላይ በነበረ ጊዜ እዛ ዋሻ ውስጥ ገብቶ ተደብቆ እያለ ኤልያስ የእግዚአብሔርን መገኘት ነው ቁጭ ብሎ ዋሻ ውስጥ እየጠበቀ ያለው። ከዛ በኋላ እግዚአብሔር በተራራው ላይ ነውጥ አመጣ ይላል፣ ተራራው ተፈረካከሰ ይላል፣ ንፋስ አመጣ ይላል፣ መጨረሻ ላይ እሳት መጣ ይልና በንፋስ ውስጥ እግዚአብሔር አልነበረም፣ በመሬት መናወጥ ውስጥ እግዚአብሔር አልነበረም፣ በእሳት ውስጥ እግዚአብሔር አልነበረም ከተባለ በእነዚህ እንቅስቃሴዎች ውስጥ እግዚአብሔር ራሱን በመገለጥ አላስገኘም። ስለዚህ መጨረሻ ላይ ትንሽዬ የጸጥታ ድምፅ መጣች ብሎ እግዚአብሔር ነበር ይላል። Okay፣ already እግዚአብሔር ከኤልያስ ጋር አልነበረም ነበር። Already is anointed እኮ የተቀባ ነው። እና የተቀባው እግዚአብሔር አብሮት ያለ ኤልያስ በመገለጥ ያለውን መገኘት ቁጭ ብሎ ይጠብቃል። For example አሁን ዛሬ ምሽት ሁላችንም በመገለጥ ያለውን የእግዚአብሔር መገኘት እየጠበቅን ነው። ስለዚህ በመገለጥ ያለውን እግዚአብሔር መገኘት በደንብ የሚያሳየን የመጨረሻ clear የሚያደርግልን ጥቅስ መዝሙር no ኢሳይያስ 55 ቁጥር 6 ሄድ ኢሳይያስ 55 ቁጥር 6። ይሄን ካልያዛችሁ ዛሬ ምንም እንትን የለውም። ኢሳይያስ 55 ቁጥር 6።
እግዚአብሔር በሚገኝበት ጊዜ ፈልጉት።
አቁመው። ይሄ ጥቅስ የሚነግረን የማይገኝበት ማለት ነው። የሚገኝበት ማለት የእግዚአብሔርን መገኘት ጸሐፊው በጊዜ ውስጥ ካስቀመጠው ስለዚህ ይሄ በጊዜ ውስጥ የሚገኝ እግዚአብሔር ወይም ጊዜ ያለው መገለጥ ወይም ጊዜ ያለው የእግዚአብሔር መገኘት ምን አይነት ነው? ራሱን ለሆነ ዓላማ ሲገልጥ ሲገልጥ። አሜን ነው ወይ? አሁን ይሄንን ሶስት ነገር አጠገባችሁ ላለ ሰው ንገሩትና ወደ ዛሬ point እሄዳለሁ። ምን ምንድን ናቸው? ንገሩት፣ ራሳችሁ ንገሩት። ምን ምንድን ነው? የእግዚአብሔር መገኘት በሶስት ይከፈላል ብላችሁ ንገሩት። አዎ ንገሩት፣ ቶሎ በሉ። Okay፣ ይሄም ያክል ከነገርኳችሁ ከኔ እግዚአብሔር በሁሉ ስፍራ ያለው መገኘቱ አላመጣውም፣ አልወስደውም። Already አለ። አሜን። ለእኔ ሲል አይደለም በሁሉ ስፍራ ያለው፣ ማንነቱ እንደዛ ስለሆነ። ከኔ ጋር ናችሁ? ይሄ ነው። ደረትን አትምታ ያለችኝ የታለች? እመታለሁ። ስታረጅ ነው የሚሰማ ብላኛለች። እሺ፣ ስለዚህ ይሄ በደንብ አስምሩበት። አሁን እግዚአብሔር የሆነ ቦታ እንዲገኝ ምንም አታረጉም አለ። ከኔ ጋር ናችሁ? Okay። ሁለተኛው መገኘቱ ያለፉትን 8 ማክሰኞች የተነጋገርንበት አማኑኤልነቱ ከኔ ጋር ያለው መገኘቱ ወይም ለዘላለም ከእናንተ ጋር እንዲኖር ተብሎ የተነገረን መገኘቱ ከኔ ጋር አለ። ስለዚህ እኔ already በክርስቶስ የመስቀል ላይ ስራ እግዚአብሔር ከኔ ጋር ነው። እንግዲህ በተከታታይ ማክሰኞ ያየነው ምንድነው? በመሪነት ደረጃ ከኛ ጋር መሆኑ ውጤታማ ያደርገናል በሚል ነው ያየነው። አሁን ሁላችንም የምንናፍቀው፣ የምንጓጓው፣ የምንጸልየው፣ የምናምነው በመገለጥ ላለው መገኘቱ ነው። ይሄን wish እናደርጋለን። ይሄን እንጠብቃለን፣ እናፍቃለን። በነገራችን ላይ በመገለጥ ያለው መገኘቱ ዋነኛ ዓላማው ለስራ ነው፣ ለዓላማ ነው። በመገለጥ ያለው መገኘቱ purposeful ነው። ሲገለጥ በዚህ ማንነቱ ከተገለጠ ዓላማ አለው። አሜን። ስራ አለው። ለምሳሌ ቀላል ነው። ለኤልያስ አንደኛ ነገሥት 19 ላይ ሲገለጥለት ኤልያስ ፈርቶ ሸሽቶ ከአባቶች አልበልጥም ግደለኝ በሚል ጊዜ እግዚአብሔር ቀጣይ ተተኪ ሰዎችን መቀባት እንዳለበት ሊነግረው በዚህ ምን ታረጋለህ ሊለው ለነዚህ ዓላማዎች ተገልጦለታል። ክብር ለኢየሱስ ይሁን። ለነዚህ purpose ኦች እግዚአብሔር ለኤልያስ ተገልጧል። ስለዚህ እነዚህ በመገኘት የሆነው መገለጡ ስራ ሲኖረው፣ ዓላማ ሲኖረው፣ የሚያደርገው ነገር ሲኖር ይገለጣል። ክብር ለኢየሱስ ይሁን። ስለዚህ ኢሳይያስ 55 ጥቅስ መጣል ቴዲ ወይም ደግሞ በጣም ጥሩ አማርኛ ሐዋርያት ሥራ ምዕራፍ 28 ቁጥር 25 የማመልከው አምላክ በዚህ 27 ቁጥር 25 የማመልከው አምላክ በዚህ ሌሊት ምን አድርጎ መልአኩን ልኮ ተገልጦ just በዚህ መርከብ ላይ ያለ ሰው በሙሉ እንደማይጠፋ ነግሮኛል። ስለዚህ እዛ መርከብ ላይ ያለውን ፍርሃት ለማስወገድ ጳውሎስም ሌሎቹም ሰዎች እንደማይሞቱ ለመናገር እግዚአብሔር ተገለጠ። አሜን። ስለዚህ በመገለጥ ያለው መገኘቱ የምንናፍቀው ከፕሮግራም በፊት የምንጸልይበት ጉዳይ እሱ ነው። ዛሬ በመገለጥ መገኘትን ንካኝ የምንልበት፣ በመገለጥ መገኘት ተናገረኝ፣ በመገለጥ መገኘት መልሰኝ። ይሄን ነው wish የምናደርገው። ይሄ ማለት ግን ከኛ ጋር ስለሌለ እግዚአብሔር ሳይሆን በመገለጥ መገኘት አሰራሩ ዓላማውን በሕይወታችን እንዲፈጽም እግዚአብሔር አሰራር አድርጎ ባስቀመጠው መንገድ እንዲገናኘን የማሰብ ጉዳይ ነው። አሁን አንዳንድ ሰዎች እዚህ ጋር ይምታታሉ። እግዚአብሔር እኮ የትም ነው፣ የትም ነው እንጂ የትም አይገለጥም። ኧረ አሜን በሉ። ልዩነት እኮ ይሄ ነው። ሳሙኤል መተን ጸልየን አምልከን እኮ wish የምናደርገው ፈውስ፣ የምንናፍቀው መጎብኘት፣ የምንናፍቀው እኮ መነቃት እግዚአብሔር የነበርንበት አስፋልት ላይ ስለሌለ ሳይሆን እዛ ጋር በመገለጥ አሰራሩ ስለማይገኝ ነው። እዚህ ግን ስንመጣ rhema ይሆናል። የታየ፣ የሚታይ፣ የሚዳሰስ፣ የሚነካ ጩና አሜን በለው። ለዚህ ነው የምንመጣው። ለዚህ ነው የምንመጣው። ለዚህ ነው የምንመጣው። ለምሳሌ በጣም ቀላል መዝሙር 133 እሱ ነው የሚነግረን። ወንድሞች በህብረት ቢቀመጡ ነው መልካም ነው ያማረ ነው፣ በዛ እግዚአብሔር በረከትና ሕይወትን አዟል። በሌላ አማርኛ በመሰባሰብ ውስጥ እግዚአብሔር በበረከትና በሕይወት የሚያልፍበት በመገለጥ የሆነ መገኘት አለው ማለት ነው። በረከቱን sense የምናደርግበት፣ ሕይወትን sense የምናደርግበት፣ የእግዚአብሔርን መንካት sense የምናደርግበት ኃይልና አሰራር አለ ማለት ነው። ክብር ለኢየሱስ ይሁን። እና አንዳንድ ሰዎች ይታለላሉ። Church እንሂድ፣ ለምንድን ነው የምሄደው? Already እግዚአብሔርን ያለውበት ቦታ አለ፣ ግን አይናገርህም። ይሄ ማለት እኛ ለምሳሌ ጓዳችን ላይ የምናገኘው እግዚአብሔር የሆነ ነገር በህይወታችን መስራት ሲፈልግ፣ በነገራችን ላይ እቺን ነገር ልንገራችሁ። የትልልቅ የእግዚአብሔር ሰዎች biography አንብቡ። የትልልቅ የእግዚአብሔር ሰዎች የሁሉም ታሪክ መቀየር የሚጀምረው የመገለጥ መገኘት ማንነቱን መጠቀም የቻሉ ናቸው። ወይ መኝታ ቤታቸው ላይ በመገለጥ ሲገኝ ልባቸውን ከፍተው ያስተናገዱ ሰዎች ናቸው ወደ ታላቅ ነገር ውስጥ የገቡ። ክብር ለኢየሱስ ይሁን። ያችን moment miss ያላረጉ። ለዚህ ነው ኢሳይያስ እግዚአብሔር በሚገኝበት ጊዜ፣ እስቲ ጩኹና አሜን በሉ። በሚገኝበት ጊዜ፣ ሊሰራ በፈለገበት ጊዜ፣ ሊናገር ባሰበበት ጊዜ፣ ከእናንተ ጋር ግንኙነት ሊፈጽም ባሰበበት በዛ time። በነገራችን ላይ ይሄ ቃል በጣም በጣም tough ቃል ነው። በጣም tough ቃል ነው። እግዚአብሔር በሚገኝበት ጊዜ ማለት የሆነ ነገር የማድረግ ፍላጎት ውስጥ እግዚአብሔር ባለበት ጊዜ፣ already እግዚአብሔር አንድ ነገር ለማድረግ በተነሳበት ጊዜ aware ሁኑ ነው። ከዚህ በፊት ይህን ጥቅስ ለማስተማር ብዙ ምሳሌ ተጠቅሜያለሁ። የምታስታውሱትን አንድ ልንገራችሁና ወደዚህ ጥቅስ ልምጣ። የአክስቴ ለቅሶ፣ አንድ አክስት አለችኝ እና ልጇ አርፎ ነበር እና የሌላኛ ልጇ ጓደኛ ሀብታም እና ለቅሶ ላይ የሌላኛ ልጇ ጓደኛ ጓደኛ መጥቶ ነበር እና ያ ሰው በዝናና በወሬ ለብዙ ሰዎች መኪና ገዝቶ ሰጥቷል፣ ቤት ገዝቶ ሰጥቷል፣ ገንዘብ ሰጥቷል ተብሎ የሚወራለት፣ ከተማ አቀፍ ወሬ የሚወራለት ሰውዬ ነው። እና እዛ ለቅሶ ላይ እየተለቀሰ እያለ ይህንን ዝናውን የምታውቅ አንድ ያክስቴ ጎረቤት በለቅሶ መካከል የራሷን ለቅሶ አለቀሰች። እና ሬሳ አልወጣም፣ ሰው ለሞተው እያለቀሰ ነው። አክስቴ ተይዛ ተቀምጣለች። ሴትዮዋ ተሽሎክሉካ የሰውየውን እግር ያዘች። እኔ ወዲያው የቃል መጣልኝ፣ እግዚአብሔር በሚገኝበት ጊዜ ፈልጉት የሚል ቃል መጣልኝ። እውነቷን ነው። ይህን ሰውዬ በዚህ ጊዜ አግኝታ ካልተጠቀመች ሌላ ጊዜ አገኘዋለሁ ብላ ማሰቧ ኪሳራ ያመጣበታል። ከእግዚአብሔር መጠቀም የምትችሉት የሆነ ነገር ለማድረግ እግዚአብሔር በተነሳበት፣ ባሰበበት፣ በሚንቀሳቀስበት ጊዜ፣ ክብር ለኢየሱስ ይሁን። እችን moment በማስተዋል የሚጠቀሙ ሰዎች የእግዚአብሔርን የሆነ ነገር የማድረግ ፍላጎት ተረድተው፣ የእግዚአብሔር መገኘት በመገለጥ የሆነ መገኘቱ ገብቷቸው ከእሱ ጋር ለመነካካትና ድርሻቸውን ለመውሰድ በእምነት ፍለጋ ውስጥ ያሉ ሰዎች ከማንም የተሻለ ተጠቃሚ ናቸው። እቺ ሴትዮ ወደቀች፣ ወደቀች እግሩ ላይ። ከዛ በኋላ ሰውየው ለቅሶ ቤት ስለሆነ ብዙ ሰው ስላለ ስላፈረ ምንድን ነው የምትፈልጊው አላት። ቤት እንድገዛልኝ ነው አለችው። እገዛልሻለሁ አላት። እቺ ሴትዮ አክስቴን በመፍራትና ነገ ከእሷ ጋር እንዴት በጉርብትና እኖራለሁ ብላ ይህን ጊዜ ብታልፍ ኖሮ እስከ ዛሬ ከአክስቴ ጋር ጎረቤት ሆና ትኖር ነበር። ቤት ተገዝቶላት ሄዳለች። አንዳንዴ እግዚአብሔር የሚገኝበትን ጊዜ ከተጠቀማችሁ አድራሻችሁ ይቀየራል፣ ነገራችሁ ይቀየራል፣ ህይወታችሁ ይቀየራል፣ አስተሳሰባችሁ ይቀየራል። ጩኹና አሜን በሉ። እኔ ዛሬ aware እንድትሆኑ ነው፣ እንድትነቁ ነው የምፈልገው። እግዚአብሔር የተገኘበትን ጊዜ ፈዛችሁ እንዳታሳልፉ፣ ደክማችሁ እንዳታሳልፉ፣ ሰው እያያችሁ እንዳታሳልፉ፣ የሆነ ነገር እያሰባችሁ እንዳታሳልፉ። እግዚአብሔር የተገኘበትን ያችን moment፣ ያችን የመገለጥ መገኘቱን ተጠቅማችሁ የህይወታችሁን መለወጥ፣ የታሪካችሁን መለወጥ ያካሄዳችሁ ጩኹና አሜን በሉ።
እኔ የእውነት ነው የምነግራችሁ። እግዚአብሔር አንዳንድ ነገሮችን ለማድረግ የሚገኝበት ጊዜ አለ። በግል ምክንያቱ በራሱ ዓላማ ጉዳይ ይገኛል፣ ይገኛል። ታስታውሱ እንደሆነ ያዕቆብን ለመለወጥ ተገኘ።
ዘፍጥረት 32 ላይ ያዕቆብ ከላባ ቤት ከመጣ በኋላ ከብዙ ከብት ጋር ነው የመጣው፣ ከብዙ ሚስቶች ጋር ነው የመጣው፣ ከብዙ ልጆች ጋር ነው የመጣው። ያዕቆብ ሲመጣ እግዚአብሔር እኩለ ሌሊት ላይ በራሱ ፕሮግራም፣ ያዕቆብ አይደለም እግዚአብሔርን ያወረደው፣ ያዕቆብ አይደለም እግዚአብሔርን ያመጣው። አንዳንዴ ሰው እግዚአብሔርን ሲያመጣው መጥፎ ነው፣ ራሱ ሲመጣ ነው ጥሩ። እቅድ ይዞ፣ አጀንዳ ይዞ፣ ዓላማ ይዞ ሲመጣ ነው። ወደ ያዕቆብ እግዚአብሔር መጣ። ያዕቆብ ገባው። አንድ ሰው በሌሊት ሲታገለው ሲታገለው ያዕቆብ ነቃ። የሚታገለው የሕይወቱ ለዋጭ እንደሆነ፣ የሚታገለው የአባቱ የአብርሃም አምላክ እንደሆነ፣ የሚታገለው ከማንም በላይ ጠቃሚ እንደሆነ፣ በሚታገለው የሚገኘው ነገር በማንም እንደማይገኝ ገባው። በልፋት አይገኝ፣ በሩጫ አይገኝ። እግዚአብሔር የሚሰጥህን ሰው አይሰጥም። ከእግዚአብሔር የሚገኝ ከሰው አይገኝም። እግዚአብሔር ጋር ሰው ጋር የሌለ ነገር አለ። ያችን moment ነቅተህ ከተጠቀምክ፣ ጩኹና አሜን በሉ።
በቅድሚያ ወደ ያዕቆብ መለሳለሁ። በሚገኝበት ጊዜ የሚለው sensitive ነው። የተገለጠበትን ያችን time በመገለጥ የተገኘበትን፣ በመገለጥ የሆነ ነገር ለመስራት ያሰበበትን ጊዜ aware ሆነው ነቅተው ያንን moment የፈለጉ ሰዎች፣ ያንን moment በነፍሳቸው፣ በልባቸው፣ በሁለንተናቸው አሁን እግዚአብሔርን እጠቀምበታለሁ፣ አያልፈኝም፣ እዚህ ጋር የህይወቴ ታሪክ መቀየሪያ ይሆናል፣ እዚህ ጋር turn አደርጋለሁ፣ እዚህ ጋር ብሎ በእምነት፣ በጸሎት፣ በጾም፣ በአምልኮ፣ በፍለጋ የገቡ ሰዎች።
ይኸውላችሁ፣ እቺ ልንገራችሁ፣ ለያዕቆብ የተገለጠው እግዚአብሔር የቆየው 12 ሰዓት ነው። 24 ሰዓት አይቆይም። መጠቀም የምችለው 12 ሰዓቱ ነው። 13ኛው ሰዓት ላይ የለም። 13ኛው ሰዓት ላይ እስከ 12 ሰዓት የታገለን እግዚአብሔር መጠቀም ካልቻልክ 13ኛ ሰዓት ላይ ያዕቆብ ሆነህ ትኖራለህ። ያዕቆብ ሆነህ ትቀጥላለህ። ከተጠቀምከው ግን ያዕቆብ ሆነህ አትቀጥልም፣ እስራኤል ትሆናለህ። ነገሩ ያለው እዛ ጋር ነው። ነገሩ ያለው ወይ የነበርከው ሰው የሆነ ትቀጥላለህ፣ ወይ ከእሱ ጋር encounter አድርገህ ማቻት ያን ሰው ጮኸ አሜን ይበል። ያችን time 12 ሰዓት ልሂድ አለ። ልሂድ፣ ልቀቀኝ አለ። ልቀቀኝ፣ ልቀቀኝ። አሁን ያንተ እድል ያለው በዚህ 12 ሰዓት ውስጥ ነው። መጥቻለሁ። ሌሊት ሙሉ ከአንተ ጋር እየታገልኩ ነው። ነቅተህ ከተጠቀምክ፣ ነቅተህ ከተጠቀምክ፣ ያዕቆብ ብልጥ ነው። ያዕቆብ ብልጥ ነው። ያዕቆብ ሼላ ሳካ። ያዕቆብ አልጠገበም። ከብት ይዟል፣ አልጠገበም። እግዚአብሔር የሆነ ነገር ሰጥቶ የሚጨርስ አምላክ አይደለም። አንዳንዶቻችሁ ትናንት ባገኛችሁት ነገር ስለጠገባችሁ ዛሬ ጥያቄ የላችሁም። ዛሬ ጥያቄ ከሌለ ለምንድን ነው የምትጠቀመው ከእግዚአብሔር? ያዕቆብ የፈለገ ነገር አለው፣ ከብት አለው፣ ልጆች አሉት፣ ሚስቶች አሉት። ግን እግዚአብሔር ሲመጣ ሊነጋጋ አቅላልቶልና ልቀቀኝ ሲለው no, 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 no፣ አሁን ከከብት በላይ የሆነ ነገር እፈልጋለሁ፣ ከልጆች በላይ የሆነ ነገር እፈልጋለሁ፣ ከሚጨበጥ በላይ የሆነ ነገር እፈልጋለሁ። አለቅም። ጩኹና አሜን በሉ። አለቅም፣ አለቅም። እችን moment ያዕቆብ ሆኜ አልቀጥልም። በቃ ታሪክ ይቀየራል። ከብት አግኝቼ ያዕቆብ፣ ሚስት አግብቼ ያዕቆብ፣ የሆነ ነገር አግኝቼ ያዕቆብ፣ ያዕቆብ ልሳን እያወራው ያዕቆብ፣ እያገለገልኩ ያዕቆብ፣ እየዘመርኩ ያዕቆብ። አሁን ግን መዘመርና ያዕቆብ መሆን አልፈልግም። አዲስ ሰው መሆን እፈልጋለሁ። ከአንተ ጋር የሚገዛ ሰው መሆን እፈልጋለሁ። እችን moment አለቅም።
ስሙኝ፣ የያዕቆብ ለውጥ ያችን moment መጠቀሙ ነው። ያችን moment። ከዛ በኋላ እግዚአብሔር የለም፣ የለም፣ አለቅም አለ፣ አለቅም። በነገራችን ላይ እቺ key ነች። ይኸውላችሁ፣ እግዚአብሔር በሚገኝበት ጊዜ ይዞ አይለውጣችሁም፣ ይዛችሁት ነው የምትለውጡት። አይምሰልህ። እሱ ምንም እንኳን አጀንዳ ይዞልህ ቢመጣ ያዕቆብ ግጥም አድርጎ ያዘው። በነገራችን ላይ እግዚአብሔር በያዕቆብ የሚያዝ አይደለም ይመስላል። የሚያክል አምላክ እንደዚህ የሚያዝ ይመስላል። ፈልጎ እኮ ስለመጣ ነው የተያዘው። ፈልጎ ነው የመጣው። ለመለወጥ ነው የመጣው። አጀንዳው ሊፈጽም ነው የመጣው። እግዚአብሔር እኮ ሁልጊዜ ሲመጣ፣ ሁልጊዜ ሲገኝ እኮ አምጥተህ ነው አይደለም፣ አጀንዳ ይዞ መጥቶ ነው። ዓላማ ይዞ መጥቶ እኮ ነው። አሁን መጠቀም ያንተ ድርሻ ነው። ዛሬ፣ ዛሬ፣ ዛሬ።
አንዳንድ በጣም የሚያሳዝኑ አማኞች አሉ። እግዚአብሔር በሚገኝበት ጊዜ ተኝተው በሄደበት ጊዜ የሚፈልጉ፣ ባለበት ጊዜ ሞተው በሄደበት ጊዜ የሚጮሁ ሰዎች። አንዳንድ ሰዎች ገጥሟቸዋል። እግዚአብሔር መድረክ ላይ እያወራ፣ ሰባኪው መድረክ ላይ እያወራ፣ የዘላለም ቃል እየተወራ፣ ሰባኪው ከመድረክ እስኪወርድ ድረስ ተቀምጦ የሚጠብቀው አለ። ይውረድና እዛ ጋ አገኘዋለሁ። ሰውየው ልክ ከመድረክ ሲወርድ ከእግዚአብሔር መንፈስ ይወጣና ያልበላውን ዕቁብ እያሰበ እንዳንተ ሰው ሆኖ ነው የሚሄደው። እግዚአብሔር ምን ማለት ነው? በሄደች ውሃ፣ የሄደ ቧንቧ ላይ ባሊ መጠገን መደቀን ማለት ነው። ውሃ ሄዳለች፣ ምን ይሰራል? አንተ ማድረግ ያለብህ፣ እናቶቻችን እንደሱ ያደርጋሉ። አሁን ውሃ ብዙ ጊዜ ስለማይገኝ ውሃ እስኪመጣ ድረስ ባሊ ያዘጋጃሉ፣ ድስት ያዘጋጃሉ፣ በርሜል ያዘጋጃሉ። ለምን? ሁልጊዜ አትገኝም ውሃ፣ ሁልጊዜ አትገኝም። ስለዚህ በመጣች ጊዜ ሰፋፊ ዕቃ ይዞ መጠበቅ ነው። ትልልቅ ይዞ መጠበቅ ነው። ትልልቅ ነገር ይዞ መጠበቅ ነው። እግዚአብሔር ሲመጣ መደቀን አለብህ። በመንፈስ መደቀን አለብህ። ንካኝ ብለህ መደቀን አለብህ። ለውጠ
እስቲ አንድ አማኝ ጮኸ አሜን ይበል። ቺን moment፣ ቺን moment።
ያዕቆብ smart ነው። በነገራችን ላይ ከዚህ በፊት ነግሬያችኋለሁ። ከዚህ በፊት ነግሬያችኋለሁ። ያዕቆብ ከላባ ቤት ሲመጣ ትልቁ ጭንቀቱ ኤሳው ነው። ትልቁ የቤት ስራው ኤሳው ነው። አግኝቶ ይገለኛል፣
አይምረኝም እያለ ነው የመጣው። ስለዚህ ዘፍጥረት ሄዳችሁ 31ኛው ምዕራፍ ላይ ስታነቡ ከያዕቆብ ከኤሳው አስጥለኝ ብሎ ነው የጸለየው። ከኤሳው አስጥለኝ። እግዚአብሔር ደግሞ ሲመጣ ከኤሳው ሊያስጥለው አይደለም የመጣው። አንዳንዴ ችግሬ የምትለው በእግዚአብሔር ዘንድ ችግር ተብሎ አይወሰድልህም። እግዚአብሔር ችግሬ የሚለው እንጂ ችግር ችግሬ የምትለው አይደለም ችግር። ስለዚህ እግዚአብሔር ያዕቆብን ሳየው የያዕቆብ ችግር ኤሳው አይደለም። የያዕቆብ ችግር ያዕቆብነት ነው። ያንተ ችግር ሰይጣን አይደለም፣ አዳማዊ ማንነት ነው። ያንን ማሸነፍ ከቻልክ ከእግዚአብሔር ጋር ታግለ። አንድ ሰው ጮኸ አሜን ይበል። ስለ ያዕቆብ እኮ እንደሱ ነው የተባለ። ከሰው ጋር ታግሎ አሸንፏል፣ ከእግዚአብሔር ጋር ታግሎ አሸንፏል። አሁን ጥያቄው እግዚአብሔር የተገኘበትን moment የሚታገል ማን ነው? ለመለወጥ የሚታገል ማን ነው? አቅጣጫ ለመቀየር የሚታገል ማን ነው? ሰው ለመሆን የሚታገል ማን ነው? አስተሳሰብ ለመቀየር ጩኹና አሜን በሉ። የሚታገል ሰው እግዚአብሔር በሚገኝበት ጊዜ relax የሚያደርግ አይደለም። የሚታገል ሰው፣ የሚታገል፣ ከችግሩ ጋር የሚታገል፣ ይረዳኛል ብሎ አልቆረጥ ካለው ነገር ጋር የሚታገል፣ እግዚአብሔር አለልኝ፣ እቀየራለሁ፣ መጥቶልኛል፣ አሁን ከኔ ጋር አትቀጥልም፣ አሁን ከኔ ጋር አትዘልቅም፣ አሁን ታሪክ ይቀየራል፣ አሁን ሌላ ሰው ሆናለሁ። ጩኹና አሜን በሉ።
ብዙ ያልተለወጥነው ለዚህ ነው። የተገኘበትን ጊዜ አንጠቀምበትም። ያዕቆብ አለቅም አለ፣ አለቅም፣ አለቅም። አንተን ከለቀኩ ዋጋ የለኝም። አለቅም፣ አለቅም። ለ12 ሰዓት ጊዜ ቀጥሮ የመጣ እግዚአብሔር 12 ሰዓት ብቻ። በኋላ እኮ Bible ሲናገር ነጋ፣ እግዚአብሔርም ሄደ፣ ያዕቆብም ተነስቶ ሄደ ይላል። ከዚህ በኋላ ጵኒኤል ላይ እግዚአብሔር የለም። ቀጣይ መንገዱ ላይ እግዚአብሔር የለም። እዚህ ጋር ነው የመጣው። አንዳንዴ የሆነ ቦታ ነው የመጣው። የሆነ ቦታ ጓዳ ተንበርክከህ እየጸለይክ እያለ ድንገት ይመጣል። ድንገት ይመጣል። ተኝተህ እያሰብከው እያለ ድንገት ይመጣል። ማክሰኞ እንደለመደው ነው ብለህ እንደተለመደው ማክሰኞ ነው። ፓስተር ሚኪ ነጥብ 1 ነጥብ 2 ይለናል ሲባል ስምህን ይዞ ይመጣል። ስምን ይዘህ ሊያገኝ ይመጣል። ሊያገኝ እንትናን ነው ዛሬ ማገኘው ብሎ ይመጣል። አንተን አስቦ እግዚአብሔር ይመጣል። አሁን ከዚህ ጨርሰህ walk ስታረግ በመገለጥ የሚገኝ እግዚአብሔር ምናልባት ሊያዋራ ራእይ ሊሰጥ ይመጣል። አሁን sensitive ሰው ለነገር sensitive የሆነ አይደለም፣ ለችግር sensitive የሆነ አይደለም፣ ለእግዚአብሔር presence sensitive የሆነ፣ የአምላኩ presence sensitive የሆነ፣ የሚገባው የአምላኩ መገኘት መገለጡ የሚገባው እግዚአብሔር አለ ማለት ነው። ገና ወደ አዳራሽ ሲገባ የሆነ ነገር sense ሲያደርግ አባቴ አለ ማለት ነው። ወደ መኝታ ቤት ሲገባ የሆነ ነገር sense ሲያደርግ አባቴ አለ ማለት ነው። ወደ መስሪያ ቤት ሲገባ ጩኹና አሜን በሉ።
ያችን moment፣ ያችን moment፣ ያችን moment ታውቃላችሁ። ያዕቆብ ያችን ጊዜ ባይጠቀም እስራኤል አይሆንም፣ አይሆንም። ያቺ አንዳንዴ እኮ ዘመንን ሁሉ ባትነ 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 እግዚአብሔር በ12 ሰዓት appointment ይመጣል። ባትነ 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 ላባ ቤት አልመጣም ምናምን ሲያደርግ አይቶት አያውቅም። የአባት አምላክ ነኝ ብሎታል፣ እጠብቅሃለሁ ብሎታል፣ ከአንተ ጋር ነኝ ብሎታል። እንደዛን ቀን ግን መጥቶ አያውቅም። የዛን ቀን ፊት ለፊት ነው የመጣው፣ ፊት ለፊት ነው የመጣው። ያዕቆብ smart፣ ያዕቆብ smart። ይሄ መንፈስ ይግባባቸው። Smart, smart። አባት ሲመጣ የሚገባ፣ የአባት አካሄድ የሚገባ፣ የአባት presence የሚገባ፣ ሲመጣ በተለየ መንገድ ነገርን ሊቀይር ሲመጣ ጉዳይ አለን የሚባል የእግዚአብሔር ሰው መኝታ ቤቱ ገብቶ እግዚአብሔር ካልመጣ አላገለግልም ብሎ በሩን ቆልፎ ቁልፉን ወረወረ። በር ከፍቼ አልወጣም አለ እግዚአብሔር ካልመጣ። እና ሰውየው እየጸለየ፣ አለን biography ውን አንብቡ። እየጸለየ እየጸለየ normal አገልግሎት አስጠልቶት ነው። ዝም ብሎ አገልግሎት አስጠልቶት ለሚስቱ ሰጣትና እሱ ጸሎት ገባ። እየጸለየ እየጸለየ እያለ ልክ እንደ ያዕቆብ ጌታችን ኢየሱስ ክርስቶስ መጣ እና መጥቶ ሲናገረኝ አለ እስክሪብቶ አልያዝኩም አለ፣ መጻፊያ አልያዝኩም አለ። ዞር ዞር ስል ያልተቀረጸ እርሳስ አለ አለ። እንዳያልፈኝ እርሳሱን አንስቼ በጥርሴ ቀረጽኩት አለ። እሱ በሚገኝበት ጊዜ የሆነ ነገር ካለፈ ጥሩ አይደለም። ያለን opportunity ሁሉ ተጠቅመህ፣ ያለን ጉልበት ሁሉ ተጠቅመህ የምታስቀረው ነገር መኖር አለበት። ያዕቆብ የተገኘበትን ጊዜ ተጠቀመ። Bible ላይ ማርቆስ 14 ላይ ያለችው ሴትዮ ትገርመኛለች። የአልባስጥሮስ ሽቶ ይዛ የመጣችው፣ I like it። ሴትዮዋን ጠራታለሁ፣ እወዳታለሁ። የመጀመሪያ የመጣችው ስምዖን የሚባል ፈሪሳዊ ቤት ምሳ ተጋብዞ ነው። ማንም የጠራት የለም፣ የጠራት የለም። ግን እንደተገኘ ሰምታለች። እዛ እንዳለ ሰምታለች። እሱ እንዳለ ከሰማች በኋላ ጠሪ አትፈልግም። እሱ እንዳለ ከሰማ በኋላ አስተዋዋቂ ምናምን አትፈልግም። ሴትዮ የከበረ ሽቶ ይዛ መጣች። የምነግራችሁ ነገር አለ። የተገኘበትን ጊዜ ለሌላ ጊዜ መስጠት አልፈለገች። የተገኘበትን ጊዜ ለሌላ ጉዳይ መስጠት አልፈለገችም። የተገኘበት ጊዜ የተገኘበት ቦታ ላይ መሄድ እፈልጋለሁ አለች። ሄደች፣ ሴትዮዋ ሄደች እና ሽቶዋን ሰብራ እግሩ ላይ ካፈሰሰች በኋላ ይሁዳ አስተያየት ሰጠ። እንዴት ሽቶ ሰብረሽ ታፈሻለሽ አንቺ ሴት? ይሄ ሽቶ እኮ ጌታ ኢየሱስ ተሽጦ ለድሆች ቢሰጥ ሲል ኢየሱስ ድሆች እኮ ሁሌ አሉ። ሁሌ ያለውን ለምን ትፈልጋላችሁ? የሌለውን ጩኹና አሜን በሉ። ሁሌ ድሃ ሁሌ አለ። ድሃ ሰኞ ይገኛል። ድሃ ማክሰኞ ይገኛል። በማንኛውም ጊዜ ለነሱ የምትፈልጉትን ማድረግ ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልሆንም። ምን ማለት ነው? ሁሌ ለሌለው እንጂ ጊዜ የሚሰጠው፣ ሁሌ ለማይገኝ እንጂ ጊዜ የሚሰጠው፣ ሁሌ ላለ ነገር እንደ ጊዜ ይሰጣል። ስራ ሰኞ አለ፣ ስራ ማክሰኞ አለ። በመገለጥ የሆነ መገኘት ግን ሁሌ የለም። እሱ sensitive ነው። እሱ ውድ ጊዜ ነው። እሱ በጣም ወሳኝ ጊዜ ነው። ሁሌ አርሴናልና ማንቸስተር ሁሌ ይጫወታል። ሁሌ አለ፣ ሁሌ አለ። በመገለጥ የሆነ መገኘቱ ግን፣ እግዚአብሔር በጉባኤ የሚገኝበት መገለጥ ግን እሱ ለሌላ ሰው የሚሰጥ ጊዜ አይደለም፣ ለሌላ የሚደረግ ጊዜ አይደለም። ያኔ ውድ ነገሬን ይዤ እመጣለሁ። ያኔ የሰው ስም ሳልፈራ እመጣለሁ። ያኔ የሰው ሐሜት ሳልፈራ እመጣለሁ። ያኔ ሳልጋበዝ እመጣለሁ፣ ሳልጠራ እመጣለሁ። ያን moment እጠቀማለሁ።
ሰው smart አይደለም። የሚገኝበትን ጊዜ በብዙ ምክንያት miss እናደርጋለን። እኔ አንድ ነገር ልንገራችሁ በአጭሩ፣ እግዚአብሔር ተናግሮኝ ያውቃል። በተለያየ መንገድ sense አድርጌው አውቃለሁ። የተገለጠበትን ቀን ግን ልንገራችሁ። ለእኔ የዛሬ 19 ዓመት፣ 20 ዓመት አካባቢ መኝታዬ ላይ ተኝቼ እያለሁ ታውቃላችሁ፣ በሕይወቴ የተረፍኩበት ጊዜ ነው። ከጅዳ መጥቼ ተመልሼ ወደዛ ልሄድ process እያደረኩ ለካ ይዘውኝ የሚሄዱት አጋንንቶች ናቸው ነው ያልገባኝም። ሌሊት ጀለቢያ የለበሱ ሰደርያ ያደረጉ አጋንንቶች ጫት የሚቅሙ የሚመስሉ የሰው ቅርጽ ያላቸው ወደ እኔ ጫት እየተፉ የሆነ ነገር ሲያደርጉ አየሁ። የሚገርማችሁ ያንን ራእይ ሳይ አልተኛውም። ያንን ራእይ እኮ ያሳየኝ እንድተኛ አይደለም፣ በመጸለይ እንድፈልገው ነው።
ተነሳውኝና ራእዩን እንዳየው የከበበኝ እንዳለ ገባኝ። መፈለግ ጀመርኩ። በጌታ በኢየሱስ ስም ስል ሰም በእሳት እንደሚቀልጥ መቅለጥ ጀመሩ። ለካ የሚለወጥ ምን አይነት ሰው ነው? እግዚአብሔር ሲገኝ የሚደነቅ አይደለም። እግዚአብሔር ሲገኝ የሚፈልግ ትውልድ፣ የሚፈልግ በሁለንተናው፣ በጆሮ፣ በመንፈሱ፣ በነፍሱ፣ በሁለንተናው የተገኘውን እግዚአብሔር የሚፈልግ።
ወገኖቼ ግድ የላችሁ፣ እግዚአብሔር በመገለጥ የሚገኝበት moment ከሁሉም የእግዚአብሔር መገኘት ይበልጣል። Because እሱ purposeful ነው፣ purposeful ነው። በመገለጥ የሚገኝበት ጊዜ በዓላማ የሚመጣበት ጊዜ ነው። አስቦ ሰውን የሚመጣበት፣ እንትናን አስቦ የሚመጣበት፣ ለእንትና ፕሮግራም ይዞ የሚመጣበት። ቅድም እንደነገርኳችሁ specifically ያዕቆብ ነው የመጣው። መቼ እንደመጣ ታውቃላችሁ? ያዕቆብ ሚስቱንና ያለውን ከብት ካሻገረ በኋላ ነው። የሚፈልገው ያዕቆብን እንደሆነ የምታውቁት ለሁሉም ነገር አይደለም የመጣው፣ ያዕቆብን ፍለጋ ነው የመጣው። Problem ኡ በመገለጥ የመጣበት የሚገኝበት ጊዜ ላይ ያዕቆብ ያለውን አሻገረ። ምን ማለት ነው? አንዳንዴ እግዚአብሔር ይመጣል፣ በብዙ ነገር ተከበን ስለሚመጣ meet አያደርገንም፣ አያገኘንም። ከብት እዚህ ጋር አለ፣ ሚስት እዚህ ጋር አለ፣ ልጅ እዚህ ጋር አለ፣ iPad እዚህ ጋር አለ፣ ዋይፋይ እዚህ ጋር አለ፣ ኢንተርኔት እዚህ ጋር አለ፣ ፌስቡክ እዚህ ጋር አለ። በእነዚህ ተከበን እግዚአብሔር አያገኘንም። ፕሮግራም ይዞ ሲመጣ እነዚህን ያሻገረ፣ iPad ኡን የዘጋ፣ ፌስቡክን የዘጋ እግዚአብሔር ያገኘዋል። ጩኹና አሜን በሉ።
እንደው በዚህ ዓመት እንደዚህ ያገኛችሁ እነማንን እንደሆነ አላውቅም። የሆነ ከባድ ነገር በሕይወታችሁ ለመስራት እግዚአብሔር ያገኛችሁ፣ በተለየ መንገድ ያገኛችሁ፣ ባልተለማመዳችሁት ልምምድ ያገኛችሁ።
ያዛቸው። No, Surprise የሚያደርግ ነገር ልንገራችሁ። ምናልባት ይህን ሀሳብ የምታገኙ Bible ላይ ይህን ስሙኝ። የያዕቆብ ነገር ያለቀው እችን ጊዜ በመጠቀም ነው። በቃ አራት ነጥብ። ተያዘ፣ አለቀም አለው። ስም ማን ነው? ያዕቆብ ነኝ። ለምን ፈለግከኝ? ለያዕቆብነቴ። በቃ ያዕቆብ ሆኜ መቀጠል አልፈልግም። ይሄን ደግሞ ይስሐቅ አይደለም ያሰራልኝ። ይሄን ደግሞ ያገኟቸው ነገሮች አይደለም። ካልባረከኝ አለቀ። ባርከኝ፣ ባርከኝ። ያለ ነገር አይበቃም እንዴ? ሌላ ባርኮት ባርከኝ። አንተ ጋር እኮ በረከት አያልቅም። ስምህን ቀይረዋለሁ። Bible ም ላይ ልንገራችሁ፣ ይሄ ስሙ፣ ይሄ ስሙ። ያዕቆብ ከአባቱ ቤት ከወጣ በኋላ ዘፍጥረት ምዕራፍ 28 ላይ ያዕቆብ በምድረ በዳ በተኛ ጊዜ ፀሐይ ጠለቀች የሚል ቃል አለ። ጥቅሱን ነው ቃል በቃል የምነግራችሁ። ዘፍጥረት 28 ላይ ምድረ በዳ ካራን ምድረ በዳ ላይ ተኝቶ ፀሐይ ጠለቀች ብሎ እዚህ ጋር እግዚአብሔር አግኝቶ ታግሎት ስሙን ከቀየረ በኋላ ለመጀመሪያ ጊዜ ፀሐይ ወጣች የሚል ቃል አለ። የጠለቀው ነገር የወጣው ሰውየው ሲቀየር ነው። እግዚአብሔር ለጠለቀው ነገር ሳይሆን የመጣው ያዕቆብን እስራኤል ለማድረግ ነው። የእግዚአብሔር አጀንዳ አንተን መቀየር፣ አንተን መስራት፣ አንተን መገንባት፣ ያንተን አካሄድ መቅረጽ፣ ያንተን ሀሳብ መለወጥ ነው። ያንዴ የማይገኝ ነገር የለም። ወገኖቼ please be sensitive። ለእግዚአብሔር የተለየ በመገለጥ ላለ መገኘቱ be sensitive። ሲገለጥ ይግባችሁ፣ ይግባችሁ። ሲመጣ ይግባችሁ፣ ይግባችሁ፣ ይግባችሁ። እኔ ይህንን sensitive ነት ኤልያስ ላይ ነው ያየሁት። ኤልያስ ላይ እንዴት አየው ካላችሁኝ፣ ተራራው ላይ ኮሬብ ላይ እግዚአብሔር ሲመጣ ተራራው ተሰነጠቀ ይላል። መጀመሪያ የሆነ ነውጥ ሆነ። እግዚአብሔር ግን አልነበረም። ኤልያስም ከዋሻ አልወጣም፣ አልወጣም። የሆነ ነገር ስለተሰነጣጠቀ እግዚአብሔር መጥቷል ብሎ አልወጣም። ከዛ እሳት መጣ። እሳቱም ውስጥ እግዚአብሔር አልነበረም። ኤልያስ አልወጣም። ትንሽ ጸጥታ ሆነ። እግዚአብሔር በእሳት ውስጥ ነበር ብሎ ኤልያስም ከዋሻ ወጣ። Sensitive ነው። እግዚአብሔርም በሁኔታ አይደለም የሚለካው፣ በተሰነጠቀ ባልተሰነጠቀ ነገር እግዚአብሔር ከስሜታችን በላይ ነው። Be sensitive። እኔ ስሙኝ፣ አንዳንድ ትግሎች በሆኑ moment ኦች ነው የሚቀየሩት። ትግሎች እመኑ፣ ዘመናችሁን የለፋችሁበት፣ ዘመናችሁን ለመለወጥ የተጣጣራችሁት፣ ለመለወጥ የለፋችሁበት ነገር some moment አላት። እዛች moment እኔ ብዙ ጊዜ ነግሬያችኋለሁ። በጣም በህይወት የሚያስቸግረኝ ነበር ያዕቆብ ያደረገኝ ነገር መጠጥ መከራዬን ያበላኝ። ከምጠጣበት ሰፈር እራኩ፣ ርቄ ጠጣው። ወንድማጌ የሚባል ጓደኛዬ ነው የሚያጠጣኝ ብዬ ሄድኩኝ። እማላቀው አሰፋ ከሚባል ሰውዬ ጋር ጠጣ። ሰፈር መቀየር ጓደኛ መቀየር መፍትሄ። Some moment አመጣልኝ። ቁርጥርጥ አድርጎ የሚጥልበት ሌሊት መጣ። ያኔ ያዝኩት። ክብር ለኢየሱስ ይሆን። ይኸውላችሁ ይህንን አሜን በሉኝ። የአንዳንድ የዘመናት ትግል የሚቀየርበት የእግዚአብሔር የመገለጥ መገኘት moment አለ። በቃ የዛን ቀን፣ በቃ የዛን ቀን ምን እንደሚገርመኝ ታውቃላችሁ? በህይወቴ surprise የሚያደርገኝ ነገር ይሄ ነው። ያዕቆብ ዘፍጥረት 33 እግዚአብሔር አግኝቶ፣ ዘፍጥረት 32 አግኝቶ ስሙን ከቀየረ በኋላ 33 ላይ ነው ልጁ፣ 34 ላይ ነው ልጁ የተደፈረችው። ምን ማለት ነው? ችግር አልገጠመውም አይደለም። 34 ላይ ልጁ ተደፈረች። ወንድሞቿ ሰይፍ ይዘው ወጡ፣ ሄዱና ገደሉ። ያዕቆብ ጠራቸው። ለምንድን ነው የገደላችሁት አለ። ሲቀየር ሰው እንዲህ ነው። ሲቀየር ተበድሎም አይደባደብም። ያዕቆብ አሁን ተጣልቶ አይደለም እንትን የሚያደርገው። በቃ ለምንድን ነው? እንደውም ጭራሽ ምክሬ ከእናንተ ጋር አትተባበር፣ ከእናንተ ጋር አልቁም፣ ነፍሴ አትቁም። ምን ማለት ነው? ለሱ ልጆች ሲሉ ወጥተው፣ ለልጁ ሲሉ ወጥተው ተደባድበው እንዴት ነው ከእነሱ ጋር የሚጣላው? ከነሌዊ ጋር? አያችሁ፣ ዘረኛ አይደለም ያዕቆብ ሲለወጥ፣ ዘረኛ አይደለም፣ በደም አይደለም፣ በልጅ አይደለም። እግዚአብሔር ይህን moment ያምጣልን። ቆይ ለዚህ ምስክር ከሆናችሁ ልንገራችሁ። አንዳንድ ነገሮቻችሁ የተቀየሩበት የሆኑ moment ኦች አሉ። እነዛ ነገሮች እነሱ ለማሸነፍ ያላረጋችሁት የለም። አልሸነፍ ብሏችሁ ትታችሁት የሆነ moment አምጡ። የሆነ moment እግዚአብሔር አምጥቶ ተስፋ አትቁረጡ። Moment ኦች አሉ። ከእናንተ ግን sensitive ሆኖ እነዛን መጠቀም፣ እነዛን ጊዜዎች በጥቅም ላይ መዋል ግን ከእናንተ ይጠበቃል። ያችን time ይችል ነገር እግዚአብሔር ሙሴን ለመገናኘት የቁጥቋጦ እንትን ላይ ነው የመጣው በሳት። ሙሴ በግ እየጠበቀ ነበር። በግ እየጠበቀ የሆነ ቁጥቋጦ ሲቃጠል አየ። ግን ይቃጠላል፣ አያልቅም፣ ይቃጠላል፣ አይጨስም። ይሄ ታላቅ ራእይ ምንድን ነው ብሎ ሊያይ መጣ ይላል። እችን ስሙ፣ ሊያይ መጣ፣ እየተራመደ መጣ። ኃላፊነት ላይ ነው ያለው። የአማቱን በጎች እየጠበቀ ነው። በጎቹን ትቶ አንዳንድ ጊዜ እኮ ቁጥቋጦና በግ መሃል ከሆነን በጉ እኮ አይደለም የሚበልጠው። ያ moment አንዳንዴ ያለንን ነገር መልቀቅ ነው ማንችለው። ይሄኛው ነገር ጎትቶ ይዘናል። እዛ ጋር እግዚአብሔር ሊያገኘን ያን moment እያመጣ Bible ምን ይላል? እግዚአብሔርም ይላል፣ እችን ስሙ፣ እግዚአብሔርም ሙሴ ወደ እሱ እንደመጣ ባየ ጊዜ ለካ እርምጃ ይጠብቃል። ኧረ ጩኹና አሜን በሉ። እዛው በጉ ጋር ለቆመ ሙሴ አይደለም የተናገረው። አንዳንዴ እኮ እግዚአብሔር መጥቷል፣ ነገራችንን አንለቅም ብለን ከነገራችን ላይ ከሆንን ያልፈናል። ሙሴም ይላል ከነበረበት ኃላፊነት መራመድ ጀመረ። እግዚአብሔር ከመጣ ምንም ነገር ለቀ መራመድ አለበት። ምንም ነገር ትተህ ወደ እሱ ጩና አሜን በለው።
ይሄ surprise ያቺን moment የሚያክል የለም። በነገራችን ላይ ሙሴ የተወለደው ከእናቱ የተወለደ ቀን አይደለም፣ ቁጥቋጦ ጋር የመጣ ቀን ነው። በነገራችን ላይ ይሄ በጣም important ነው። የተወለደው ሙሴ እግዚአብሔር አጀንዳ የነበረበት ነው። ቁጥቋጦ ጋር የመጣ ሙሴ አጀንዳውን ለመፈጸም እግዚአብሔር meet ያደረገ ነው። እግዚአብሔር ምንም እንኳን የሆነ ነገር ነግሮ ቢያመጣንም እግዚአብሔር meet እስክናደርገው ወደ ፕሮግራሙ አንገባም። Meet አደረገው። ከዛ ከእሳት ውስጥ ድምፅ ወጣ። በነገራችን ላይ መቼ ነው ድምፅ የወጣው? ሙሴም እግዚአብሔር ወደ እሱ እየመጣ እንደሆነ ባየ ጊዜ፣ ከዛ ሙሴ ሙሴ ሆይ አቤት መናገር ጀመረ። እግዚአብሔር ወደ እሱ ላልመጣ አይናገርም። በተገኘበት ጊዜ ላልፈለገው አይናገርም። በተገኘበት ጊዜ passionately እግዚአብሔር ሆይ ተናገረኝ፣ ናልኝ፣ ስራኝ፣ ለውጠኝ፣ ቅረጸኝ፣ አልፈልገውም፣ በጥሰው ያቆም ለሚሉ ለነሱ እግዚአብሔር እሺ መጨረሻ ነች። ከዛስ እኔ አባቴ አብርሃም ይስሐቅ ያዕቆብ አምላክ ነኝ። ራሱን አስተዋወቀው። ጫማህን አውልቅ አለው። አውልቅ ጫማህን። ስትገናኘው እኮ በቃ የማያስወልቅ ነገር የለም። Meet ስታረገው moment ነው። ጩና አሜን በለው። Moment ነው። በነገራችን ላይ እችል ልናገር፣ መጽሐፉን ትማሩና መጽሐፉን ትሰሙና አንድ ቀን ደራሲውን ትገናኙታላችሁ። በቃ ታሪክ ተቀየረ። ታሪክ ኢሳያስ in fact theologically ብዙ ነገር አልገባበትም። እሱን እናንተ ቴዎሎጂ ትምህርት ቤት ስትሄዱ ተማሩት። Deep የሆነ ሀሳብ ስላለው ማለት ነው። በቴዎሎጂ የሆነ idea ስላለው እሱ ጠፍቶኝ አይደለም። ምዕራፍ 6 ላይ ነው ኢሳያስ እግዚአብሔርን ያየው። አንድ ላይ እስራኤልን ኮንኖ ተንብዮአል። ሁለት ላይ ኮንኖ ተንብዮአል። ሶስት ላይ ኮንኖ ተንብዮአል። አራት ላይ ኮንኗታል። አምስት ላይ እስራኤልን በቃ አለቀልሽ፣ እንደ እንትን ነሽ፣ እንደ ሶዶም ነሽ ምናምን ብሎ ተንብዮአል። ስድስት ላይ አየው፣ meet አረገው። ያቺ moment መጣች። ለመጀመሪያ ጊዜ ራሱን ቀላቅሎ ተነበየ። ለካ እኔ እንዲህ ነኝ። የሆነ moment አለ። እኔ አሁን እሷን በመገለጥ የእግዚአብሔርን መገኘት መገናኘት፣ በመገለጥ ያለውን የእግዚአብሔር መገኘት አሁን ዛሬ ምሽት ለአንተ ተገልጦ ከሆነ እሱ meet ማድረግ፣ ስትንበረከክ ለአንተ ተገልጦ ከሆነ እሱ meet ማድረግ፣ እሱን time መጠቀም። እነ ካትሪን ኩልማን የሚባሉ ታላላቅ የእግዚአብሔር ሰዎች ሌሎቹንም ጥቀሷቸው፣ some moment አላቸው። Biography ዎች እነ ስሚዝ ዊግልስዎርዝ የሚባሉ የሆነ moment አላቸው። እሷን ነው አፈስ ያደረጉት። Bible ላይ በስጋ እንኳን ኢየሱስ በነበረ ጊዜ በስጋ አሁን በስጋ የለም። ያቺ ደም የሚፈሳት ሴት እንደሚያድን ወሬ ሰምታ ነው የመጣችው። ምንም አይነት ይሄ የሚያድነውን ጌታ እንዳትገናኝ የሚያደርጋትን ምክንያት ሁሉ አልፋ ነው የመጣችው። እሷ ያኔ ስትመጣ ሰው ከቦታል፣ ሰው በዝቷል። ያንን ምክንያት አርጋ ብትመለስ ከችግሯ ጋር ትከርማለች። Moment ኡን ግን miss ማድረግ አልፈለገችም። ተሽሎክሉካም ቢሆን ሄዳ ነካችው። ኃይል ከሱ ወጣ። She's healed። ከነዓናዊቷ ሴት አይታችኋታል። ልጇ ታሞ ነው የመጣችው፣ ባጋንንት ተይዞ መጣች። ለአንቺ አልተላኩም ቢላት አልተመለሰችም። የልጆችን እንጀራ ለቡችሎች ቢላት ያ moment በምንም ሲጀመር የሚፈውስ ነገር ቡችላ ቢል ይሻላል የማይፈውስ ከሚያቆላምጥ። የሚለውጥ ነገር ቡችላ እያለ ቢለውጥ፣ ክብር ለኢየሱስ ይሁን። በጣም አሪፍ አሪፍ ነገር የሚነገርበት ጉባኤ ልሂድ ካልተለወጥክ አሪፍ አሪፍ ነገር ቡችላም ብሎ ነገርን ነፃ የሚያወጣ ይሻላል።
እኛ ችግሩ ቡችላ ተባለ ጥሩ ነው። ቡችላም ተብለ ከልጅ ላይ አጋንንት ከወጣ ጥሩ ነው። ቡችላም ተብለ ከቤት ላይ ያቺ moment ከተጠቀም moment ኦችን use ማድረግ ነው ወገኖቼ። ይኸውላችሁ እኔ ዛሬ የምነግራችሁን አንዳንዶቻችሁ በዚህ ወር ትለማመዱታላችሁ። የሆነ የሚታገላችሁ እግዚአብሔር ይመጣል። እንዲህ እንዲህ የሚይዝ እግዚአብሔር ይመጣል። ወይም ደግሞ ክብድ ይላል፣ በቃ ክብድ ይላል። ወደ አንድ ድሮ ድሮ የምታረጋቸውን ነገሮች ማድረግ ሁሉ እየደበረ በቃ የሆነ ነገር ከባብዶኛል እየመጣ ነው ማለት ነው። ክብር ለኢየሱስ። That moment እኔ ስናገር ነበር እንዴት እንደተፈ በነገራችን ላይ አሜሪካ ሀገር ሄጄ እዚህ ጋር ያለው እንትኔ 3 ሰዓት ከ45 surgery ትደረጋለህ የተባለው ነገር ጠፋ ስላችሁ ዝም ብሎም እንዳይመስላችሁ የጠፋው። ወንድሜ ጋር ነበርኩ ሲያትል። በጣም አዝኜ ተኝቼ ቀጠሮ ይዤ እግዚአብሔር ምስክሬ ነው፣ አልጋ ላይ ነበርኩ። በቃ እዚህ የሰበኩትን እያሰብኩ፣ እናንተን ያበረታታሁበትን ቃል እያሰብኩ፣ እግዚአብሔር ይሄ ሰባኪ ይሄን ሁሉ ቃል ያወጣ ሰባኪ እንዲህ ፊት አንተ ምን ትባላለህ? እኔ surgery ብደረግ ግብፃውያኖች ምን ይለዋል? ሙሴ በምድረ በዳ ብትገላቸው ከግብፅ ያወጣቸው ግብፃውያኖች ምን ይለዋል እንዳለው ማለት ምን ይለዋል? ጌታ እኔ እንደው ተቆራርጬ ብገባ አሁን ምንድን ነው ልጄ ነው እምነት የሚማረው ጉባኤው ነው ብዬ ስል ጌታ ምስክሬ ነው፣ በድምፅ መጣ። እንዲያውቁ መጣ። ይህን እኮ መናገር ለእኔ ከባድ መጣ። ጤናን እመልስልሃለሁ አለ። ከዛ ታውቃላችሁ ምናልባት ሲያትል ነበርኩ። በስተት surgery ያደረጉኝ ነበር። ሲያትል $60,000 ክፈል ሲሉኝ ብሩ ስለሌለኝ ዋሽንግተን ዲሲ ወረድኩ። እግዚአብሔር አዋቂ ነው። ዲሲ ከሄድኩ በኋላ እንደ አዲስ ምርመራ፣ እንደ አዲስ መርምረው ነገሩ አለ ብለው ስንት አይነት ማሽን ውስጥ ገብቼ ወጥቼ ገብቼ ወጥቼ፣ የእነሱ ማሽን ደግሞ ዋሻ ነው ይመስላችሁ፣ ትልልቅ ነው። በቃ በየደቂቃው መግባት። ኧረ እኔ እንደውም የእነዚህ ሰዎች ጨረር ልቤን እንዳይጨርሰው እኔ ለዚህ እየፈራሁ ስገባ ስወጣ ስገባ ስንት አይነት ኤክስሬ ደም ይወስዳሉ፣ እንትን ይወስዳሉ፣ እንዲህ በቀላሉ 4 ወር ሲያትል 4 ወር ዲሲ 4 ወር ተመርምሬ ጤናን እመልሳለሁ ብለኝ የለም። በነገራችን ላይ እኛ እግዚአብሔር የሚናገር ነገር ታውቃላችሁ፣ ስለማናምን አናወራ ለማንም። ያወራሁት ነፃ ነህ ከተባልኩ በኋላ ነው። ለማንም ሰው አላወራሁም። በቃ ይዣት አፍኛት ምዝተውቅ በኋላ አስገቡኝ። መጨረሻ ላይ ካስገቡኝ በኋላ አጋጣሚ የደረሰኝ ሐኪም በዚህ field 50 ዓመት የሰራ ነው። 50 ዓመት አስተማሪ ነው። እና ወደ ሆስፒታሉ ስትገቡ የሱ ፎቶ አለ በትልቁ። አይገኝም። ጤናን እመልሳለሁ ያለ አምላክ ይሄ ሰውዬ አመጣው ጩና ሰውየው ሁሉን ነገር ጨርሶ anesthesia ወስጄ ከገባ በኋላ አንድ check ላድርገው አለ። የመጨረሻ በካሜራ እሱን አሁን አልነግራችሁም። በጣም ቀጭን ካሜራ ከቶ ሲያየው እንዲህ ሄዷል የተባለው እንዲሁ እንዴ በኤክስሬ አይተውት አልነበር እንዴ? አዎ። ታዲያ ምን ሆነ? Meet አረገ የመጡ moment አለ። 50 ዓመት የፈጀ ነገር በ5 ደቂቃ የእግዚአብሔር ግንኙነት ይገለበጣል። 60 ዓመት የፈጀ ነገር ድንገት እግዚአብሔር መጥቶ በሆነ ሴኮንድ ውስጥ meet ያደርጋል። በሌላ አማርኛ ቆይ የያዕቆብ ዕድሜ ስንት እንደሆነ አላውቅም፣ ግን እስከ ዘፍጥረት 32 ያዕቆብ ነው። አድጎ ያዕቆብ ተጸንሶ ያዕቆብ አግብቶ ያዕቆብ ወልዶ ያዕቆብ ሀብታም ሆኖ ያዕቆብ ያቺ የ12 ሰዓት moment ግን ታሪኩን ገለበጠችው። የ38 ዓመት ችግር በ38 ዓመት አይደለም የተፈወሰው፣ ኢየሱስ በመጣበት በዛች ደቂቃ ጩና አሜን በሉ። I prophesy in the name of Jesus። የ40 ዓመት ችግር በ40 ሴኮንድ ይገለበጣል። የ50 ዓመት ችግር በ5 ደቂቃ ይገለበጣል። የችግሩ ርዝመት የመፍትሄውን ርዝመት አያሳየም።
አንዳንዶቻችሁ ግድ የላችሁም፣ ግድ የላችሁም። አንዳንድ ነገሮች አይንህን ጨፍነህ የመክፈት ያክል እንኳን ጊዜ አይወስዱም። እንዲህ ብለህ እንዲህ እስክትል once meet ያርግህ፣ ይምጣልህ፣ ይገናኝህ፣ በመገለጥ ወደ አንተ ይምጣ፣ በ idea ወደ አንተ ይምጣ፣ ይምጣ፣ ይምጣ። ያችን የታሪክ የምትቀይረው። ስለዚህ እችን ብቻ በአእምሯችሁ አድርጋችሁ ከሄዳችሁልኝ ይበቃኛል። ምናልባት ያዕቆብ 40 ዓመቱ ቢሆን 40 ዓመት ያዕቆብ ነው። በ12 ሰዓት የእግዚአብሔር ትግል ግን ተቀይሮ ከያዕቆብ የተጠበቀው ምንድነው? ያችን ጊዜ አውቆ እስክትቀይረኝ ብሎ መታገል መታገል መታገል። በነገራችን ላይ ታጋዮች ይቀየራሉ። ግን ዝም ብሎ በደመ ነፍስ የሚታገሉ አይደለም። እግዚአብሔርን መንፈሱን sense እያደረጉ የሚታገሉ፣ ሀሳቡን sense እያደረጉ እየለዩ የሚታገሉ ይቀየራሉ። ከነ ችግራቸው አይዘልቁም። በቃ አይዘልቁም። ያችን moment አውቀው የሚጠቀሙ፣ ያችን moment ለይተው የሚጠቀሙ ሰዎች
እና እኔ ለዚህ ነው ተስፋ መቁረጥ የለባችሁም ብዬ መክራችሁ። አልተለወጥኩም፣ እስከ ዛሬ ያው ነኝ። ግን የሆነች moment አለች። እኛስ የሆነ ቦታ አይደል ጌታ የቀየረን? ተቀይረን ነው እንዴ የተገኘ ነው? ሲያገኘን እኮ የዚህ አይነት ሚቂ እኮ አልነበረም። Somewhere ግን አገኘን። ታ ሲያደርገን የሆነ ነገር ዱብ፣ የሆነ ቦታ አግኝቶ የሆነ ነገር ዱብ። ከእናንተ የሚጠበቀው ያችን እግዚአብሔር የሚገኝበትን ጊዜ ተጠቅማችሁ ተጠቅማችሁ ራሳችሁ መቀየር። በነገራችን ላይ ሰውን የሚቀይረው ፕሮግራም አይደለም። ሰውን የሚቀይረው የእግዚአብሔር መገኘት ነው። በመገለጡ ያለ መገኘት ነው። ምናልባት ቅድም እንደነገርኳችሁ ነው፣ የሄዳችሁባቸው ፕሮግራሞች ሳይሆኑ የቀየሯችሁ እግዚአብሔር የተገለጠባቸው ፕሮግራሞች ናቸው። እነዛ ናቸው የቀየሯችሁ። እግዚአብሔር በቃሉ፣ እግዚአብሔር በጸሎት፣ እግዚአብሔር በአምልኮ ተገልጦ touch ሲያደርጋችሁ ሌላ ሰው። በነገራችን ላይ እግዚአብሔርን ተገናኝታችሁ፣ የተገናኛችሁት እግዚአብሔር እንደሆነ ገብቷችሁ፣ እግዚአብሔር ምን ማድረግ እንደሚችል ተረድታችሁ ከእሱ ጋር ከሆናችሁ ከነ ችግራችሁ አትዘልቁ። ስለዚህ ተስፋ እንዳትቆርጡ። እቺ የመጨረሻ ነች። ማንም ሳይወጣ ቁጭ በሉ፣ ቁጭ በሉ። አሁን እኔ እንዳላይ ነው አንተ የሚያክል ሰው እንዲህ ብለህ የምትወጣው። በጣም ረዥም ነው፣ እንደዚህ ብሎ ይወጣል። ተስፋ እንዳትቆርጡ። ክብር ለኢየሱስ ይሁን። ግን እችን ነገር ልናገር። እግዚአብሔር ለያዕቆብ ሁለቴ ተገልጧል። ከዛም በላይ ተገልጦ ሊሆን ይችላል። አንደኛ ዘፍጥረት 32 ላይ ያዕቆብነቴን ቀይረው ያለበት ክፍል ነው። ሁለተኛ ዘፍጥረት 28 ከአባቱ ቤት ሲወጣ ትዝ ይላችኋል፣ መሰላል ምናምን። የዛን ቀን የያዕቆብ ችግሩ ምንድነው? ዳቦ ምናምን ስጠኝ ነው ያለው። ስለዚህ እግዚአብሔር እንደተገለጠ ሲገባችሁ ዳቦ ምናምን አትጠይቁ። ምክንያቱም ዳቦ የሚሰጣችሁ ሌላ ሰው አለ። እስራኤል የሚያደርጋችሁ ግን ሌላ ሰው የለም። ያቺ moment ተጠቀሙባት። ስለዚህ እንደዚህ አይነት ሰው ምን አይነት ሰው ነው? ፕሮግራም ማይንቅ ነው። እንዲህ አይነት ሰው ምን አይነት ሰው ነው? እግዚአብሔር እንደ ትናንት ነው የሚሰራው ብሎ ለምዶ ማይቀመጥ ነው። ሁሌ sensitive ሆኖ ይመጣ ነው። ሳላውቅ ነፍሴ በከበረው ሰረገላ ተቀመጠች እኮ የሚለው ሁልጊዜ ወደዛ ቦታ የሚመላለስ ሰውዬ አንድ ቀን ሲሄድ ሰረገላ አግኝቶ ይዞት ወጣ። Where መቼ meet እንደሚያደርጋችሁ ምክንያቱም መገለጥ ነው። እሱ ከ invisible world ለእናንተ ፕሮግራም ግልጥ ብሎ ሰርቶ የሚመለሰው ነው። ይሄ ሰዓት ጊዜ አይወስድም። ስለዚህ እኔ ይሄ ሲገባኝ ረጅም ዓመት ያዕቆብ በሆኑ ሰዎች ተስፋ አልቆርጥም። Somewhere meet ያደርጋችኋል። Somewhere ረጅም ጊዜ ከእናንተ ጋር በኖረ ችግር ተስፋ አትቁረጡ። Somewhere እግዚአብሔር meet ያደርጋችኋል። ያችን moment ለማግኘት እንጸልያለን። ያችን moment ለማግኘት እንማልዳለን። ያችን moment እንድትመጣ እናመልካለን። ያችን moment እንድትመጣ ጌታ እንለምናለን። ለዚህ ነው ጸሎታችን በመገለጥ የሆነ መገኘቱን። ስለዚህ 5 ደቂቃ፣ አሁን ለ2 ሰዓት 10 ጉዳይ ነው። 5 ደቂቃ ወይ 3 ደቂቃ ነብይ አለማየሁ ጸልዮልን እንጨርሳለን። አጠገባችሁ ያለውን ሰው እግዚአብሔር moment አለው በሉት። ጊዜ አለው፣ ጊዜ አለው በሉት። ረዥም ጊዜ የቆየ ነገርን የሚቀይርበት ጊዜ አለው በሉት። አብሮ የከረመ ነገርን የሚቀይርበት ጊዜ አለው በሉት። 40 ዓመት የቆየውን ነገር በሉት፣ ድንገት ከመጣ በ4 ደቂቃ የሚቀይርበት ጊዜ አለው በሉት። እግዚአብሔር እንደ ያዕቆብ በሉት፣ እንደ ያዕቆብ አንተን እየጠበቀበት ያለው ጊዜ አለ። ተገልጦ ሊታገል ቀን እየጠበቀ ነው በሉት። ተገልጦ ሊቀይር ቀን እየጠበቀ ነው በሉት። ተገልጦ አዲስ ነገር ሊሰራ ቀን እየጠበቀ ነው። ተገልጦ ሊያራምድ ቀን እየጠበቀ ነው። ያመነ የሌለ አሜን አሜን ይበል። አይመስላችሁም? ቆይ እስቲ ልተንብይ፣ ና ነብይ ውጣ፣ ልተንብይ። እግዚአብሔር ምስክሬ ነው። ቆይ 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 ቆይ፣ የያቦቅ ወንዝ የእግዚአብሔር ቀጠሮ ለያዕቆብ አይታወቅም። ያቦቅ ወንዝ እግዚአብሔር ያዕቆብን እስራኤል ሊያደርገው እየጠበቀ እንደሆነ ያዕቆብ አያውቅም። እግዚአብሔር maybe የሚቀጥለው ማክሰኞ እየጠበቀ ነው። ነገ ሮብ እየጠበቀ ነው። የሚቀጥለው ወር ላይ እየጠበቀ ነው። Somewhere meet ያደርግሃል። ጩኹና አሜን በሉ። የሆነ ቦታ በመገለጥ ከዛ ያደከመህን፣ ያበሳጨህን፣ አለቅ ያለህን ለአንዴና ለዘላለም ይገላግልሃል። ለአንዴና ለዘላለም ይገላግልሃል። አንድ ሰው ጮኾ ያገኘኛል ይበል። አንድ ሰው ጮኾ ይመጣልኛል ይበል። በመገለጥ መገኘቱ ይገናኘኛል በሎ። ያኔ በሎ የትናንት ሰው ሆኜ አልቀጥልም፣ ያዕቆብ ሆኜ አልቀጥልም።
በመልእክቱ እንደተባረካችሁ እናምናለን። እንግዲህ በፌስቡካችን በመግባት አድራሻችን እዛ ላይ ይገኛል። Contact እንድታደርጉን፣ እንደገና በዩቲዩብ ቻናላችን ገብታችሁ subscribe እንድታደርጉ፣ ሌሎችን share እንድታደርጉ እናሳስባለን። ስለዚህ በስልክም በኢሜይልም በተለያየ መንገድ ልታገኙን ትችላላችሁ። እኛ እናንተን ለማገልገል ሁልጊዜ ዝግጁ ነን። ሌሎች ትምህርቶችን እንለቅላችኋለን። እንግዲህ ከእናንተ
አስተያየት እንፈልጋለን። Feedback። እግዚአብሔር ይባርካችሁ።